የአፈርና ውሃ ጥበቃ ልማት ስራ የመክፈቻ በዓል ተካሄደ። በሰሜን ሸዋ ዞን የመርሃቤቴ ወረዳ የጊደቦ ረጎ ቀበሌ ግብርና ልማት ጽሕፈት ቤት የአፈርና ውሃ ጥበቃ ልማት ስራ የመክፈቻ በዓል ጥር 17 ቀን 2014 ዓ.ም አካሄደ። የተፈጥሮ ሀብት ጥበቃ ስራን ለማስጀመር የመክፈቻ በዓል የተካሄደ ሲሆን በፕሮግራሙ ላይ የመርሃቤቴ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ይታገስ ጌትወይ፣ የግብርና ጽሕፈት ቤት የተፈጥሮ ሀብት ጥበቃ ቡድን መሪ አቶ ሀብተ ማርያም ዘለቀ፣ የወረዳው የብልጽግና ፓርቲ ጽሕፈት ቤት ህዝብ አደረጃጀት ምክትል ኃላፊ አቶ መኮንን አሰግድ እና ሌሎች ወረዳና የቀበሌ አመራሮች ባለሙያዎች ተገኝተዋል። የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ ይታገስ ጌትዌ በመግቢያ ንግግራቸው የአፈርና ውሃ ጥበቃ ስራው በተያዘለት ቀን መጀመሩን አድንቀው በወረዳው ስም ምስጋና አቅርበዋል። አክለውም የዘንድሮ የአፈርና ውሃ ጥበቃ ለየት የሚያደርገው ወራሪውና አሸባሪው የህወሓት ቡድን በክልላችን ከፍተኛ ጉዳት ያደረሰ ሲሆን አሁን የጀመርነውን ስራ አጠናክረን በማስቀጠል ዘላቂና ችግር ፈቺ ስራ በመስራት ውጤት ማምጣት አለብን ብለዋል።
ዛሬ ላይ የአፈርና ውሃ ጥበቃ ስራ በይፋ እንደምንጀምር ህዝቡ በንቅናቄ መውጣት እንዳለበት አቅጣጫ አስቀምጠን ነበር። በተነጋገርነው መሰረት በዛ ልክ ተገናኝተናል ማለት ነው። ስለዚህ በዚህ አጋጣሚ በተነጋገርነው ልክ በመገኘታችሁ በወረዳው ስም አጠቃላይ በቀበሌው ማህበረሰብ ስም ትልቅ ምስጋና ማቅረብ እፈልጋለሁ። ልትደነቁም ይገባችኋል ማለት ነው። ከዚህ ጋር ተይዞ ግን በደንብ መነጋገር መቻል ያለብን በየአመቱ የአፈርና ውሃ ጥበቃ ስራ ይሰራል። በየአመቱ ማለት ነው። ያ ስራ ሲሰራ ራሱን የቻለ ሂደት አለው። የመጀመሪያው ያው መድረክ ማካሄድ ነው። እንዳልኳችሁ መድረክ ተካሂዷል። ሲቀጥል የተፋሰስ ቦታዎች ይለያሉ። እንደ ቀበሌ ሶስት ተፋሰስ ይመስለኛል ያለው አይደል? ናቲ ሶስት ተፋሰስ አለ እንደ ቀበሌ። በሶስቱም ተፋሰስ ላይ ዘላቂ የሆነ ችግር ፈቺ የሆነ ስራ እንዲሰራ ነው የሚፈለገው።
የወረዳው ግብርና ልማት ጽሕፈት ቤት የተፈጥሮ ሀብት ጥበቃ ቡድን መሪ አቶ ሀብተ ማርያም ዘለቀ በበኩላቸው በተፈጥሮ ሀብት ጥበቃ ስራ የጊደቦ ረጎ ቀበሌ ቀዳሚ ቢሆንም ከቅርብ ጊዜ ወዲህ ግን በሚፈለገው ልክ እየሄደ እንዳልሆነ ገልጸው አሁን ላይ ጅምሩ ጥሩ ሲሆን ቀበሌውን በተለየ ሁኔታ ትኩረት ተሰጥቶ መስራት አለበት ብለዋል። አክለውም በዋናነት ዘላቂና ጥራት ያለው ስራ መስራትም እንዳለበት አሳስቧል።
ለልማቱ መጀመሪያ ብላችሁ ያዘጋጃችሁት በዓል ነው። ስለዚህ ይሄ ራሱ ያንን የቀድሞውን ከዞን ዋንጫ የምትወስዱበትን ከወረዳ ዋንጫ የምትወስዱበትን ያንን ልትደግሙት ያስባችሁ ነው የሚመስለው። ትደግሙታላችሁም የሚል ሙሉ እምነቱ አለኝ። ለምን አንድ ነገር መነሻው ነው የሚለየው። መነሻው ካማረ መጨረሻውም ያምራል እና አነሳሳችሁ በጣም ደስ ብሎናል። የተሻለ ነገር እንደምታመጡ እንጠብቃለን። ስለዚህ ጅማሮ ከወረዳችን በተሻለ መልክ ጅማሮውን ያካሄደ ቀበሌ ይሄ ነውና ከመሪዎቹ እስከ ህብረተሰቡ በጣም እናመሰግናለን። መጨረሻውን እንዲያሳምርልን ፈጣሪያችንን
በሶስት ነባር ተፋሰሶች ላይ 1436 ሄክታር መሬት የተፈጥሮ ሀብት ጥበቃ ስራ እንደሚሰራም የቀበሌው ግብርና ልማት ጽሕፈት ቤት ኃላፊ ወጣት ናትናኤል በለጠ ተናግረዋል። እንደ ወጣት ናትናኤል ገለጻ ለተፈጥሮ ሀብት ጥበቃ ስራ ሁሉም የህብረተሰብ ክፍሎች የሚሳተፉ ሲሆን የልማት መሳሪያዎቹ ተለይተው ወደ ተግባር ገብተዋልም ብለዋል። በቀበሌው ለ20 ተከታታይ የስራ ቀናት የተፈጥሮ ሀብት ጥበቃ ስራ የሚሰራ ሲሆን 2143 የሰው ኃይል ይሳተፋል ተብሎ ይጠበቃል። ከዚህ ውስጥ 842ቱም ሴቶች ናቸው። የጊደቦ ረጎ አርሶ አደሮች የተፈጥሮ ሀብት ጥበቃ ስራችን የኔም ያንቺም የእናንተም የሁላችንም፣ እኛ የረጎ ህዝብ ለልጆቻችን የተጋጋጠ ተፋሰስ ሳይሆን የለማ ተፋሰስ እናስረክባለን። የተፈጥሮ ሀብት ጥበቃ ስራ ወቅታዊ ስራ ሳይሆን ቀጣይነት ያለው ነው የሚሉና ሌሎች መፈክሮችን በማሰማት በሳምንት 3 ቀናት ለመስራት ወደ ተግባር ገብቷል። የ2014 ዓ.ም የተፈጥሮ ሀብት ጥበቃ ስራ በቀበሌው በልዩ ሁኔታ ለመስራት ቆርጠን ተነስተናል ያሉት አስተያየት ሰጪዎቹ ስራው የሞት ሽረት ጉዳይ በመሆኑ ተባብረን በአንድነት እንሰራለን ብለዋል።
በጣም ጥሩ ነው። ለነገሩ ግን ህዝባችን ራሱ በንቅናቄ ምናልባት እንደወጣ ብንይዘውም ዛሬ ይህች አሮጊት በመሞቷ ነው እንጂ ይወጣል ይወጣል። ስራው በጣም አዳጋችም ቢሆን፣ አፈርና ውሃ ጥበቃ አዳጋችም ቢሆን አገርን ለመጠበቅ እስከሆነ ድረስ ዛሬ ህዝባችን እንደዚህ ተገኝቶ ለቀጣይ ስራችን እንዲህ በግልጽ መነጋገራችን በጣም ደስ ብሎኛል። ክትትልና ቁጥጥር ከሌለማ አዎ ይላል ህዝባችን እኮ የራሴ ነው ብሎ፣ አንዳንዱ የራሴ ነው ብሎ ሳይል በችለኝነት የሚያየውን እኛ ግን የግድ መምከርና ወደ ስራው ማስገባት የግድ ይጠይቀናል።
ተሳትፎ ያው በጣም ደስ የሚል ነው። አባቶች፣ ወንድሞች፣ ሴቶችም ሳይቀሩ ተሳትፈውልናል። ተሳትፎ ያው ለአንድ ዓላማ ነው፣ እናከብራለን በየዓመቱ። ዘንድሮ ግን ከመቼውም ለየት ያለ እንደ ዘንድሮ ድሉንም መሰረት አድርገን ከወራሪው ያላነሰ የተፈጥሮ ሀብት ስራ አጠናቀን በድል እንገናኛለን ብዬ በግሌ አስባለሁ።